አሻግሬ የባለቤቴን ፊት አየሁኝ። ወደ ግራና ቀኝ ትመለከታለች። ፊቷ ቀልቷል፣ ቆዳዋ በልዟል፣ ልብሷ በደም ተጨማልቋል። በጣም ጎድተዋታል። ሁኔታዋ አስደነገጠኝ፣ አሳዘነችኝ። ፈጠን ብዬ ወደ በሩ ቀረብኩኝ። በቅርበት ሆኜ ለረጅም ጊዜ ተመለከትኳት። ፊቷ ቆስሏል። ከእጅና እግሯ ደም ይፈሳል። ልብሷም ተበጣጥሷል። እራፊ ጨርቅ ብቻ ነው የሚታይባት። እጅና እግሯ በሰንሰለት ታስሯል። ሳያት አለቀስኩኝ። ራሴን መቆጣጠር አልቻልኩም። ድምፄን ከፍ አድርጌ ጠራዋት። ስጠራት ወደ እኔ ዞራ ስቃይዋን እየቻለች ኻሊድ ሆይ ስማኝ አለችኝ። ኻሊድ ስለ እኔ አታስብ፣ እኔ በቃሌ እንደጸናው ነኝ። ከአላህ በስተቀር ሌላ አምላክ አለመኖሩን መሰክራለሁ። አሁን እኔን የሚያገኘኝ ስቃይ ነቢያችንን፣ የአላህ መልእክተኛ፣ ሶሐቦችን፣ ታቢዎችን ካገኘው አንጻር ምንም ማለት አይደለም። ኻሊድ ሆይ፣ ኻሊድ ሆይ በእኔና በቤተሰቦቼ መሃል አትግባ። አሁን ቶሎ ሂድ፣ እዚያው ክፍልህ ጠብቀኝ። ኢንሻአላህ እመጣለሁ። ነገር ግን በደንብ ዱዓ አብዛ፣ ሰላት፣ የሌሊት ሰላት አብዛ አደራ አለችኝ። ውስጤ በቁጭት እየነደደ ወደ ክፍሌ ሄድኩኝ። ቀኑን ሙሉ ጠበቅኳት። መምጣቷን እየናፈኩ ቆየሁ። ተጨማሪ ቀን አለፈ። ሶስተኛ ቀንም እንዲሁ አለፈ። መሸ። በዚህ ሁኔታ ላይ ያለው ድንገት የክፍሌ በር ተንኳኳ። ደነገጥኩኝ። ማን ይሆን? ያረፍኩበትን አውቀው ሊገሉኝ መጥተው ይሆን እንዴ? በሰከንዶች ቅጽበት ብዙ ነገር ውስጤ ተመላለሰ። የሞት ፍርሃት ፈራሁ። በማዕከላችን ያለው ርቀትም የጠበበ መሰለኝ። የሞት ሞቴን ማን ነው አልኩኝ። እኔ እገሌ ነኝ፣ ክፈትልኝ። ረጋ ያለው የባለቤቴ ድምፅ ነው። ክፍሌ ተስፋዬ በብርሃን ተሞላ። በሩን ከፈትኩላት። ቆሳስላለች፣ ተጎሳቅላለች። ቁና ቁና እየተነፈሰች ወደ ውስጥ እንደገባች በልቶሎ እንሂድ እንውጣ አለችኝ። በዚህ ሁኔታሽ ላይ ሆነሽ ወዴት አልኳት። ዝም አለችኝ። ልብሴን መሰብሰብ ጀመርኩ። እሷም ወደ ልብስ ሻንጣዋ ዞረች። ልብሷን ቀየረች። ሂጃቧንና አባያዋን ለበሰች። ወጣንና ታክሲ ተከራየን። የዛለ ሰውነቷን መሸከም አቅቷት የታክሲው ወንበር ላይ ጣለች። ሚስኪን ቀድሜ ተሳፈርኩ። ለሾፌሩም ወደ አየር ማረፊያ ውሰደን አልኩት። የተወሰኑ የራሽያ ቋንቋ ስለለመድኩኝ እንደምንም ገጣጥሜ ነገርኩት። ባለቤቴ ግን አይሆንም፣ አየር ማረፊያ መሄድ የለብንም ብላ ተቃወመችኝ። ወደዚያ መንደር እንሄዳለን ብላ ስም ጠራች። ማምለጥ አለብን፣ ልክ ነህ፣ ግን አየር ማረፊያ ከሄድን ያጠያይቁና ይደርሱብናል አለች። ያ እንዳይሆን ወዳልኩህ ከተማ እንሄዳለን አለች። ወዳለችው ትንሽ ከተማ ደረስን። እዚያ ወርደን ከዚያ ደግሞ ሌላ መኪና ይዘን ወደ ሌላ ከተማ፣ ቀጥሎም ወደ ሌላ ትንሽ ከተማ፣ በመጨረሻም አንዲት ኤርፖርት ያላት ከተማ ደረስን። ወደ አገራችን ለመመለስ ትኬት ቆረጥን። የበረራ ቀኑ ይዘገይ ስለነበር ክፍል ተከራይተን ቆየን። በቤት ውስጥ የመረጋጋት ስሜት ሲሰማን ባለቤቴ አባያዋን አወለቀች። ሰውነቷን ተመለከትኩት። ያ አላህ፣ እንዴት ያለ ጭካኔ ነው! ሴት ልጅን እንዴት በዚህ መልኩ ያሰቃያሉ? ፍርሃትና ድንጋጤ ወረረኝ። ደም ያልነካው ሰውነት የለም። ቆሳስላለች። ደም ቋጥሯል። ከንፈሯ በልዟል። እስቲ ምን እንደተፈጠረ አውጊኝ አልኳት። ገጠመኟን ማውጋት ጀመረች። ቤት እንደገባን ከቤተሰቦቼ ጋር ማውራት ጀመርን። ይህ ልብስ ምንድን ነው አሉኝ። የሙስሊም ልብስ ነው፣ ሰልም ያለው አልኳቸው። አብሮሽ ያለውስ? ባለቤቴ ነው አልኳቸው። እስቲ ምን እንደተፈጠረ አውጊኝ አልኳት። ገጠመኟን ማውጋት ጀመረች። ቤት እንደገባን ከቤተሰቦቼ ጋር ማውራት ጀመርን። ይህ ልብስ ምንድን ነው አሉኝ። የሙስሊም ልብስ ነው፣ ሰልም ያለው አልኳቸው። አብሮሽ ያለውስ? ባለቤቴ ነው አልኳቸው። ከዚህ ሰውዬ ጋርም ተጋብቻለሁ ብዬ እንቅጩን ነገርኳቸው።
ይህማ አይሆንም፣ መሆንም የለበትም አሉኝ። ታገሱኝ፣ የሆነውን ልንገራችሁ አልኳቸው። ታሪኬን ከመጀመሪያው እስከ መጨረሻ ነገርኳቸው። ከዚህ ይዞኝ የሄደው ሰውዬ በመጥፎ ስራ ላይ ሊያሰማራኝ እንደነበር አጫወትኳቸው። የውስጣቸውን ነገሩኝ። ሙስሊም ከምትሆኚ ሴተኛ አዳሪ ሆነሽ ብትቀሪ እንመርጣለን አሉኝ። አክለውም አስጠነቀቁኝ። ከዚህ በኋላ ከክርስቲያን ቤት የሚወጣው ሬሳሽ ብቻ ነው አሉኝ። ከዚያም ይዘው አሰሩኝ። ቀጥሎ አንተን ለመደብደብ ወጡ። ሲደበድቡህ እሰማህ ነበር። እኔ ታስሬያለሁ። አንተ ስታመልጥ ተመልሰው መሳደብና እኔን ማነወር ጀመሩ። ከዚያም መጡና ሰንሰለት ገዝተው ተመልሰው አሰሩኝ። በአለንጋም ይገርፉኝ ጀመር። በየቀኑ ከአስር ጀምረው ይገርፉኛል፣ ያሰቃዩኛል። ጠዋት ወደ ስራ ይሄዳሉ። እናቴ በቤት ውስጥ ስራ ተጠምዳለች። ቤት የምትቀረው ትንሿ እህቴ ብቻ ናት። 15 ዓመት ይሆናታል። ትመጣና ትስቅብኛለች። ለእኔ የእረፍት ጊዜ የሚባለው ይሄው ነው። እንቅልፍ እንኳ የምተኛው ራሴን በሳትኩበት ሁኔታ ውስጥ ብቻ ነው። ራሴን እስክስት ድረስ ይገርፉኛል። በዚያው እንቅልፍ ይወስደኛል። ከኔ የሚፈልጉት ክርስቲያን እንደሆን ብቻ ነው። ሊያሳምኑኝና ሊመልሱኝ አልቻሉም። ከዚያ በኋላ ትንሿ እህቴ ትጠይቀኝ ጀመር፣ ለምን የእናት የአባት የአያቴን ሃይማኖት እንደተውኩ። ሁኔታዎችን ዘርዝሬ አጫወትኳት። በተደጋጋሚ ሞከርኩ። ስለ አላህ አንድነት፣ ስለ እስልምና እምነትና ስለ ሌላም በእርግጥ እያመነች መጣች። አሳዘንኳትም። በእርግጥ እያመነች መጣች። አሳዘንኳትም። በአላህ ፍቃድ ቀጥሎም ተስፋ ሳልቆርጥ ባደረግኩት ጥረት ስለ እስልምናም ግልጽ እየሆነላት መጣ። አሁን ተረድቼሻለሁ፣ አንቺ እውነት ላይ ነሽ። ያሺው እኔም ሊይዘው የሚገባኝ እውነተኛ ሃይማኖት ነው። እንዲያውም እረዳሻለሁ አለችኝ። እሺ ከባለቤቴ ጋር አገናኘኝ አልኳት። ከጣሪያው ላይ ወጥታ አካባቢው ላይ አንተን ተመለከተች፣ አየችህ። የአካላዊ ገለጻ አረገችልኝ። እሱ ራሱ ነው አልኳት። ካየሽው ዝም ብለሽ በሩን ብቻ ከፍተሽልኝ ተይ፣ እኔ አወራዋለሁ አልኳት። በእርግጥም በሩን ከፈተችውና ላናግርህ ቻልኩኝ። በሁለት ሰንሰለት ታስሬ ነበር። ወጥቼ ላናግርህ አልቻልኩም። ቁልፎቹ ደግሞ ወንድሜ እጅ ነው ያሉት። የሶስተኛው ቁልፍ ከቤቱ ምሰሶ ጋር የታሰረ ነው። ኛው ቁልፍ እህቴ እጅ ላይ ይገኛል። ሽንት ቤት ሲሄድ የምትፈታኝ እሷ ናት። ይህ ሁሉ እንዳላመልጥ ነው። ያኔ ሳገኝህም ታስሬ ነበር። እህቴን ለማሳመን ብዙ ጣርኩኝ። በመጨረሻም ሰለመች። ከኔ በላይም መስዋዕት ለመክፈል ወሰነችና ከቤቱ እንዳመልጥ ረዳችኝ። የሰንሰለቶቹ ቁልፍ ወንድሜ እጅ ነበር የሚገኘው። ሳመልጥ ዕለት ከበድ ያለ አስካሪ መጠጥ ለወንድሞቼ እህቴ አዘጋጀችላቸው። እስከ እኩለ ሌሊት ሲጠጡና ሲደጋግሙ አመሹ። ሰክረው ተኙ። ከዛም የሰንሰለቱን ቁልፍ ወስዳ ፈታችኝ። በጨለማ የመጣሁትም በዛ ምክንያት ነበር አለችኝ። የእህትሽ ነገር ይበልጥ አሳሰበኝ። እሷስ እንዴት ሆና ይሆን አልኳት። ዋናው ነገር መስለሟ ነው። በሂደት እናስተካክላለን። መስለሟን እንዳታሳውቅ ነግሬያታለሁ አለችኝ። ሌሊቱን ተኝተን አደርን። በንጋታው ወደ ሀገራችን ተመለስን። እንደ ደረስን ባለቤቴን ወደ ሆስፒታል ወሰድኳት። ለቀናት ቁስሉ እስኪያገግም ሆስፒታል አብሬያት ቆየን። አሁን ደግሞ አላህ በዲኗ እንዲያጸናት ለእህቷ ዱዓ እያደረግን ነው። ውዷ እህቴ፣ ይህን ታሪክ የምነግርሽ ከንፈር መምጠጥሽን ፈልጌ አይደለም።